እሺ በርጣሚዎስ ይሄ ነው ክፍልህ። እላይ ማን ነው የሚተኛው? Roommate እኮ ነበረ። ያውልህ ያው እንግዲህ እሱም ታማሚ ነው። አውሩ ምናምን ተግባቡ፣ ይሻላችኋል። አይዟችሁ፣ ይመቻችሁ።
A few moments later.
ምንድን ነው? ምንድን ነው የምትሰራው? ዶክተር ጉግሉ ዶክተር! ኧረ እባክህ ያሟል እንዴ? ቡግሉ ጣጣ።
እሺ፣ ዶክተር ቢቸግር ይባላል።
ሰላም።
እሺ፣ አሁን እርስዎ ውጤቱ እንደሚያሳየን ከሆነ የምርመራ ውጤቱ the nation of Precambrian era ወይንም the third law of motion የሚባለው በሽታ በደሞ ውስጥ አለ ማለት ነው።
እኔ ነው? ምን አለ በሽታው?
ኦ፣ የአንቺ ደግሞ የመስማት ችግር ነው። እሱ ደግሞ ምን እንለዋለን? ሊዮኔል ሜሲ፣ ሮናልዶ ወይንም ኔይማር፣ ቤንዜማ ወይንም motivational speaker of the go further no corruption ኢትዮጵያ የሚባሉት በሽታዎች በጆሮሽ ውስጥ አሉ ማለት ነው።
ይሄ ሁላ በሽታ የኔ ነው?
አዎ፣ ብዙ earphone በማዳመጥ የሚመጣ በሽታ ነው።
እኔ earphone ምናምን አዳምጬ አላውቅም። እኔ የለኝም ራሱ።
ወይንም ደግሞ ብዙ ወሬ በመስማት ያጋጥማል።
ወሬ ይኸው የአንተ ስራ እኮ ነው። የትም ጠጅን ትጠጣ ትመጣለህ፣ ታወራለህ፣ ታወራለህ። ጆሮዬ ታመመ፣ ተደፈነ በአንተ የተነሳ።
ኧረ በእናትሽ ዝም በይ። መጀመሪያም በአንቺ የተነሳ ነው the nation ምናምን የሚባለው በሽታ ያዘኝ።
እጭ በቃ አትጩሁ እንዴ! በቃ መድኃኒታችሁ ልንገራችሁ። በቃ ያዙ፣ ተቀበሉ። አንተ አሁን አንተ ምን ማድረግ አለብህ?
አቤት።
ለ15 ቀን ምግብም መጠጥም እንዳትበላ እንዳትጠጣ። አለቀ። ይሄ ነው መድኃኒት።
አትብላ አትጠጣ ትለኛለህ እንዴ?
እሺ፣ አንቺ ደግሞ ለአንድ አመት በሁለቱም ጆሮሽ ውስጥ ጥጥ ትወትፊያለሽ ማለት ነው። ከዛ ውጪ ደህና ትሆናላችሁ ማለት ነው። አዲስ ነገር ካለ በስልክ ደውሉልኝ። ዶክተር ቢቸግር እባላለሁ።
ብቻዬን ጥለሽ ልትወጪ ነው እንዴ?
አልወጣም። የሆነ ልጅ ሰላም ሊለኝ ይመጣል። ለእነማሚ ብትናገሪ ከኔ ጋር ነው ጸብሽ።
አልናገርም።
እሺ ቆንጆ። አይ አንቺ ግን በጣም አምሮብሻል። በቃ እንደዚሁ እንደለበስሽ ቅዳሜ ራት ልጋብዝሽ።
ቅዳሜ?
አዎ ሚጢጢ፣ ችግር አለው?
አይ ግን እንደዚህ ሆነ መምጣታችንማ ጓደኛ እስከ ቅዳሜ ድረስ ቀሚሴን መልሽልኝ ብላታለች።
ችግር የለውም። ብቻ ሌላ የሚመለስ ነገር የለማ።
ጸጉሯ ግን እሱንም ከጸጉር ቤት ስለሆነ ድጋሚ መከራየት ትችላለች።
ጸጉሯ የሚሱ አይደለም። ችግር የለውም ማማዬ፣ ምንድን ነው የምትጨናነቂው? በቃ ፈታ በይ እና በቃ ከላይ እስከታች የሰው ነገር አድርጋ ነው የምትዞረው።
አይ ሁሉምማ የሰው አይደለም፣ በራሷ ነው የገዛችው ቀሚሷ ስላለው።
ኧረ ይህች ሚጢጢ ተመቸችኝ። ፓንቷ ግን የእሷ ነው እያልሽ ነው?
አይ ቂጧን።
ቂጤ ነው አይደለም እንዳትይኝ።
የራሷ ነው እንጂ ራሷ ናት የገዛችው።
ቆይ እንኳን መጡ። በሩን ብቻ ዘግተሽልኝ ውጪ ዛሬ ቀን።
ተጣልተሽኛል እንዴ እህቴ?
አልተጣላሁሽም። አሁን ብቻ ውጪልኝ። ምንድን ነው ተጣላችሁ እንዴ? ምን ሆናችሁ ተጣላችሁ?
እሺ እንታረቅ።
አልተጣላሁሽም፣ አልተጣላኋትም። ያጠፋችሁ ነገር ካለ ቅጫት። የምን መዘጋጋት ነው?
ወንድ ጓደኛሽ ቤት መጥቶ እንደነበረ ነግራቸው መስሎሽ ነው? ነግራቸዋለሁ? ይኸው አልነገርኳቸውም።
ሚጡ ውጭ።
ሳሚ ሳሚ! አቤት አቤት። ምነው ሌባ ገባ እንዴ? ምነው ማይ ምን ሆንሽ? ተነስማ ተነስ፣ ሂድ ሂድና እስቲ የውጭውን በር የዘጋሁት አይመስለኝም። እንደው ቅር እያለኝ ነው። ሂድ ሂድና ስቶቡንም ይኸው ልታቃጥለን ነው፣ አብርተዋል። ሂድ ይኸው ሂድ። አረ በሩም ተዘግቷል፣ ስቶቡም ጠፍቷል ጠፍቷል። አይቼዋለሁ ሳልተኛ በፊት። አይ እንደዛ አንተን አምኜም አልተኛም። አይ እንቅልፍ የማይወስደኝ። ተነስ ሂድ ሂድ እያየሁ ሂድ። ተዘግቷል እያልኩሽ ምንም የበራ ነገር የለም። በሩም ዝግ ነው። ምንድን ነው የምንለፈልፈው? ሰው መተኛት አይችልም እዚህ ቤት? እዚህ ስልክ ላይ 24 ሰዓት ትቀመጣለህ፣ ሌሊት ደግሞ መተኛት ያቅትሃል። ምን ልትሰራ ዝም በል። መልስ አትስጠኝ። መልስ አልፈልግም። ንገረኝ ነው ንገረኝ። ምን ትሰራለህ? ሰው መተኛት አይችልም። ግባ ተኛ፣ ሂድ። እኔ ቀስቅሼው ነው። ያን ስቶቭ አብርቶ ይታይ እንግዲህ ሊያቃጥለን እንደገና አጥፍቶ መጣ። ይታይ እንግዲህ ይታይ።
እናት ይቅርታ፣ የሜክሲኮ ታክሲ የት እንደሚገኝ ልትተባበሪኝ ትችያለሽ?
ምን በመንገድ ታሳብባለህ? ስልኬን ፈልገህ አይደል?
ኧረ ተሳስተሻል። እኔ መንገድ ስለማላውቅ ነው።
አንተ ደግሞ አትድረቅ። ስልኬን ፈልገህ አይደል እንዴ? ስልኬን ልስተካከል።
እናት እባክሽ መንገድ ስለማላውቅ ነው፣ ሌላ አይደለም።
እኔ እንዳንተ አይነት ደረቅ ደግሞ ገጥሞኝ አያውቅም። ከፈለክ ብር ስጠኝና ውስጥ ገብተን መጨረስ እንችላለን።
እናት አልተግባባንም። ቦታ ስለማላውቅ ሌላ ምንም ነገር አልፈለግም።
እኔ በቃ ተግባባን እኮ። ምንድን ነው ድርቅ የምትለው? ዛሬም በነፃ ልግባና ለምን ላሳይ። ደግሞ ሳየው ደንበኛ የምትሆን ትመስላለህ።
እናት እኔ ምንም አልፈልግም። መንገድ ብቻ አሳይኝ እባክሽ። እባክሽ መንገድ አሳይኝ። እኔ መንገድ እንጂ ጉድጓድ አላልኩም።
ወይኔ ወይኔ።
ምን ሆነህ ነው? ምን አባ ልሰራ ነው በዚህ ሌሊት የወጣው? ምን አገባ? ምን አገባ? እንዴት አያገባኝም? ቆይ ማነህ? ኦ፣ እኔ መጋኛ እባላለሁ። መጋኛ መጋኛ፣ ሌሊት ሌሊት ምናምን መጋኛ መጥተው ምናምን ሲባል ሰምተህ አታውቅም? መጋኛ ያው ወደ ገደለው እንግባ። ወደዛ ጋር ሰው እያመለጠኝ ነው። ቶሎ ጨርሼ ልሂድ። ቆይ አይበቃም እንዴ? ገና መች መጥተው ገና መች አገጭ ዞረ አገጭ። ይኸውልህ አሁን ቶሎ ልምታ። Okay፣ ምን እየሰራ ነው? እና ስመቴ ቆሜ ልሂድ መት ጎበዝ ነህ አንተ። አይ ምታይ እኮ ከባድ አይደለም፣ ግን የኔ ይብሳል። ገባህ? ጥሩ ነው የምፈልገው። ምንድን ነው የምፈልገው? እዚህ በግራ በቀኝ እንዲህ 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 ይሻላል። ገመድ ምናምን ተጨርሶ ምን አትፍራኝ፣ አትፍራኝ። ኧረ ይሄ ታማሚ ነው። ጸብ ነው የምፈልገው ነገር።
ሰው ቢያየኝ አምሬ ቅሜ ነው ሚስጥሩ። በርጫውን ያዙና አብሽር ተባባሉ። ጫት ያመረግናል፣ ኦሆ ጫት ያመረግናል።
ማን ነው ስምሽ?
ደመቁ።
የአባትሽ ስም?
ደምሴ።
ከየት ነው የመጣሽው?
ከደባርቅ።
ምንድን ነው ደህና በዛችኋት?
ደማ ደንባችን ነው ሯ ሆ።
መቅዲ ምን ሆነሽ ነው?
አይደለም፣ እቤት ስቀመጥ ብቻዬን እየደበረኝ ነው። የሚያዳብረኝ pet ምናምን ግዛልኝ ስል እምቢ አልክ።
Pet? Pet ምንድን ነው?
የቤት እንስሳዎች፣ በግ፣ ጦጣ ምናምን።
እኔ እኮ ቤት ምናምን እንዳያቆሹ ብዬ እኮ ነው።
አሀ፣ የቤቱ መቆሸሽ ከኔ ይበልጥብሃል።
ኧረ እሺ ችግር የለም በቃ።
ይኸው ብዙ ጦጣዎች የሚያመጡ ሰዎች አውቃለሁ። ይኸው ደውዬላቸዋለሁ፣ አናግራቸው።
ይህ ነገር ግን እርግጠኛ ነሽ ጦጣ ነው?
ጦጣ አታውቂም እያልከኝ ነው?
አይ መቅዲ፣ አንቺ ታውቂያለሽ። በቃ እኔ ስራ ላይ ልሂድ።
እኔ ለአንቺ ጦጣ አይደለም ቁንጫ ሆንልሻለሁ። እውነት።
ምንድን ነው? ምንድን ነው?
አይ ቅማሌን እየለቀመልኝ እኮ ነው።
ይህን የሚያንጠባጥበው?
አዎ።
በቀን ምን ያህል ሊትር ያንጠባጥባል?
ኧረ እኔ እንጃ አለካ ነው።
የት አደረኩት ቴርሞሜትሬን? በእናትሽ ጥዬው መጥቼ እንዳይሆን። ባለቤቴ ስራ ሄዶ ነው እንዴ?
ከውሃው ጋር ምን ያገናኘዋል?
ምናልባት ከመብራት ጋር ሊያገናኘው ይችላል።
በልሽ አሁን ቶሎ ስራውን እናውጣ።
ይገርምሻል፣ እኔ ቧንቧ ሰሪ ከመሆኔ በፊት አሳ አጥማጅ ነበርኩ። አሳ እያጠመድኩ እያለ
ወይኔ! ኧረ እባክህ ስራውን እናውጣ።
እንዴ ያ ነገር ምንድን ነው? ውስኪ ነው እንዴ?
ያ ደላላ እኔ የተጫወተብኝ። ቧንቧ ሰሪ ላክልኝ ብዬው ፉፋ ነፊ ይልክብኛል።
እኔ ውስኪ ከጠጣው አንድ የምወዳት ልጅ አለች። እሷ ጋር ደውል ደውል ይለኛል። ከደወልኩ ደግሞ ካርድ አይችለኝም። ደግነቱ እሷ ስልክ አታነሳም። የሆነች ፌንጣ ነገር ነች። እኔ ምንም አትመቸኝም።
ይቅርታ፣ ቤቱ ለሌላ ስራ ይፈለጋል። ትወጣልኝ?
ግድ የለሽም፣ ውስኪውን ይዤው ልሂድ። ሽምግልናም ቢሆን መላክ ይሆነኛል። Excuse አድርጊልኝ።
ስለ ራስሽ እስኪ ትንሽ ንገሪን። እሺ ሰላም፣ ዮርዳኖስ እባላለሁ። ላለፉት 20 እና ከዛ ዓመታት በላይ ለማይረባ ትምህርት ህይወቴን የጨረስኩና ከዛም አልፎ ተርፎ ለ3 ዓመታት ቤት በመቀመጥ ቤተሰቦችን ያሰለቸው ነኝ። እሺ ሰላም፣ ዮርዳኖስ እባላለሁ። ከወልቂጤ ዩኒቨርሲቲ በከፍተኛ ማዕረግ በ electrical engineering ተመራቂ ነኝ። ጠንካራና ደካማ ጎን የምትያቸው እስኪ ንገሪኝ። ጠንካራ ጎን የምላቸው ደግሞ በጣም እበላለሁ፣ በጣም እተኛለሁ። Series movie ዎች አሉ አይደለ? በአንድ ቀን መጨረስ ልዩ talent አለ። አስፈላጊ ከሆነ ሁለተኛ series እቀጥላለሁ። ጠንካራ ጎን ያው እረፍት አልወድም፣ መተኛት አልወድም። በቃ ሁሌ ስራ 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 ነው። በቃ ከዛ ውጭ ምንም። እሺ ደካማ ጎን በጣም ነው የሚርበኝ፣ ቶሎ ቶሎ ነው የሚርበኝ። በዛ ላይ ደግሞ ገንዘብ አይበቃኝም ብታይ፣ ረረረረ በስመ አብ፣ እኔ ምን እንዳለብኝ አላውቅም። ያው ደካማ ጎን አይጠፋም። የኔ ምን መሰለሽ ለራሴ አላስብም። በቃ ሁልጊዜ ቅድሚያ ስራ ነው፣ ቅድሚያ ቤተሰብ ነው፣ ቅድሚያ ስራ ነው። በቃ ለራሴ አልሆንም። እዚህ መስሪያ ቤት ከኛ ጋር እስኪ ለምን መስራት ፈለግሽ? እውነት ለመናገር እኔ እዚህ መስራት አልፈልግም። ያው ገንዘብ ነው አማን፣ ገንዘብ በቃ ብር ጥምታለኝ። በዛ ላይ ደግሞ ስገባ ስወጣ ቤተሰብ ጭቅጭቅ፣ ግልምጫ ውስጥ ራሱ። ያው ቅድም እንዳልኩሽ ስራ በጣም ነው የምወደው እና ያው ከልጅነቴ ጀምሮ ያው cashier የመሆን አላማ ስለነበረኝ ያው ለዛ ነው ሩቅ ሀገር ሄጄ ያው 5 ዓመታት electrical engineering የተማርኩት። ደሞዝ ምን ያህል ነው የምትጠብቂው? ረረረረ የገንዘብ ነገር ማተንሽብኝ። አሁኑኑ ቤት ኖሮኝ አሁኑኑ መኪና ኖሮኝ በየቀኑ እየተዝናኑ መኖር የምፈልግበት ገንዘብ ነው የምፈልገው። በቃ እኔ እኔ አሁን በዛት ይሄን ያህል ብዬ መጥራት አልፈልግም። ዋናው ስራው ነው። ያው ገንዘቡ ቀስ ብለን ደሞዙ ላይ የምንነጋገርበት ይሆናል። መጀመሪያ ግን ስራው ነው የሚቀድመው። ያው እንግዲህ CV ሽን ተመልክቼዋለሁ። በጣም ጎበዝ ልጅ ነሽ፣ ወደንሻል። ግን ያው የስራ ልምድ ስለሌለሽ መቅጠር አንችልም። አሀ፣ ታዲያ እንዴት ነው በ0 አመት ልምድ ልወዳደር የምችለው? እንዴት ነው ክፍት ቦታ የላችሁም? ያው በ0 አመት ለመቀጠር ደግሞ ይኸውልሽ አዲስ ተመራቂ መሆን አለብሽ። የዘንድሮ አመት ተመራቂ መሆን አለብሽ። ልክ እንደተመረኩ ስራ ስፈልግ የስራ ልምድ አምጪ እባላለሁ። አሁን ደግሞ ስንት አመት ቤቴ ተቀምጬ በ0 አመት ክፍት ቦታ ሳገኝ ምንድን ነው የምባለው? የዘንድሮ አዲስ ተመራቂ መሆን አለብኝ አይደል?
አንተ ግድግዳውና አትክልቱ ምን ያደርግህ? እና እንደውም አምጣው ኳስ።
ዛሬ ብቻ ፍቀጂልኝ እባክሽ፣ ኳስ ላትውሰጂ።
አምጣው በቃ እንደውም አትጫወትም።
ዛሬን ብቻ ዛሬ ልጫወትበት። ኧረ በእናትሽ።
አዛራል በቃ። አይ በቃ ከዚህ ላይ እንዳይወርድ ኳሱን ስመለስ ከቦታው ባጣው ዋ። ኦይ እንዴት ደክሞኛል እባካችሁ። እስማ ትንሽ አረፍ ልበል እስቲ። ይሄ መብራት ምን ሆኖ ነው እምቢ ያለው? አንተ ቶማስ!
አቤት ቴት።
ምን ሆኖ ነው አምፖል የማይሰራ?
ተሰብሮ፣ መብራቱ ተሰብሮ።
ምን አልክ? ተሰብሮ? ምንድን ነው የሰበረው?
ኳሱን ላወርድ ብዬ በእንጨት እንደ ድንገት መብራቱን አምፖሉን ነክቼው ተሰብሮ።
እስቲ በምን ነው የሰበርከው? በየትኛው እንጨት ነው?
ይኸው።
ውይ የዚህ ነው እንዴ? አንተ ሰብሮ ሰብሮ መልቀቅ ነው።
Hello ቢ ሃይ አንተ ምን ሆነህ ነው? አይደብርም? እንደ ሰው ገንዘብ ተበድረህ ከወሰድክ በኋላ ነው ልሷት የምታቆየው። ደግሞ መጥቼ ስጠይቂ እንደገና አላውቅም ብላም ብለህ ትደበቃለህ፣ ትሽለኮለካለህ። አይ እና ሀገር ምድሩ ጉድ እስኪል ድረስ የሰፈር ሰው ሁሉ ምን ሆኖ ነው ብሎ እስኪጠይቅ ድረስ አይደል እንደ በደረቴ እየተሳብክ መጥተህ ተቸግራለሁ እኔ ልጆቼ እንደዚህ ብለህ ጠይቀኝ ከወሰድክ በኋላ አሁን በራስህ ሰዓት ስትጠይቂ አልሰጣም ትላለህ ለእኔ። አሃ ጠይቄ ያለ እንደገና ሰው ፊት ከርክ በኋላ ደግሞ አሁን ትከራከራለህ። ልንገርልህ፣ ፖሊስ ጣቢያ መሄድ እኮ ለእኔ ቀላል ነገር ነው አትልም። ምስካሪ ጨቃለ ለእኔ ግን እኔ ሁሉ ጊዜ ከአንተ ጋር ጓደኛ ነን ብዬ ቆይቼ ነው፣ እኔ ጓደኛ እንዴት ከሳለሁ ብዬ ነው እንጂ እናሳ ወ ባንቃ ተበላቸው ሀንጣ በቃ የነብር ሀንጣ 20 ብሬን ሀንጣ።
ሰላም።
መቅዲ፣ እንዴት ነሽ?
አለሁ።
ትላንትና the moment I saw you ነው እቺ ልጅማስ date መጠየቅ አለብኝ ምናምን ነገር ያልኩት።
በጣም sweet እኮ ነህ።
ይገርምሻል ግን መጀመሪያ ላይ ሳይሽ ይሆን ያለ ቁጥጥር ምናምን ነገር የሚያበዛ አይነት ሴት መስለሽኝ ነበር። የምርሽን ነው? አዎ ብታይ እቺ ልጅማስ ቁጥጥር ምናምን ነገር ታበዛለች ምናምን ነገር አልኩ። ሲገርም ግን opposite ነኝ ብታይ በጣም ፈታ ያልኩ ሰው ነኝ። Like በጣም ፈታ። የምርሽን ነው?
Of course። አስተናጋጅ! አቤት እመቤት፣ ምን ልታዘዝ? እዚህ ጋር ምን ይታይሻል?
ብርጭቆ።
ሌላስ ምን ይታይሻል?
ውሃ የያዘ ብርጭቆ።
ነይ ተንበርከኪ።
ምን?
ተንበርከኪ።
ሌሎች ሰዎች እየጠበቁኝ ነው ግን እሺ።
አሁንስ ምን ይታይሻል?
ሊፕስቲክ አለበት።
ሊፕስቲክ አለበት። እንዴት ብትደፍሪ ነው ሰው ይጠቀምበትን ብርጭቆ የምታመጭልኝ?
የራስሽ ሊፕስቲክ እኮ ነው።
አሁን ምን እንደምታደርጊ ልንገርሽ። ይህንን ብርጭቆ ኩሽና ትወስጂና ትልቅ የማዶሻ ፈልገሽ ትሰብሪያለሽ። ከዛም በኋላ አንድ ስባሪ ታመጭልኛለሽ። በሱ እወጋሻለሁ።
ኧረ አዲስ አመጣልሻለሁ።
Thank you። እና ምን እያልኩኝ ነበር? አዎ ከመጠን በላይ በጣም ፈታ ያልኩ ሰው ነኝ። ሰው ማጨናነቅ ምናምን አይመቸኝም።
መቅዲ ምን ሆንክ? የራስሽ ሊፕስቲክ እኮ ነበረ። ምን ሆነሽ ነው? ጭራሽ የእሷን ጉድ ልትይዝ? ኧረ እኔ እንደዛ አይደለም።
እኔ ሌላ ሰው ላይ እንዳይደገም ራሷ እንድታሻሽል በመከርኳት እንደዚህ ታዋራኛለህ?
እንደዛ ማለት እኮ አይደለም። እንዴት ነው ታዲያ ንገረኝ። እሺ ይቅርታ።
እሺ ምን እንዘዝ ምግብ?
ምንድን ነው የተፈጠረው?
ቁጥር 5 5 5 5። የለችም የለችም ነው ያለው። እኔ እዚህ ቁጭ ብዬ አንቺ አልፈሽኝ ልትሄጂ ምን እዚህ ታንቀላፈለሽ ታዲያ? ቀና ብለሽ አትሄጂም? እና እኔ እንቅልፍ የመጣው ጠዋት ተነስቼ ወረፋ ለመያዝ ስመጣ አይደል እንዴ? ምን ኢምፔሪየል የሚያደርግሻል? በተረሽ እንጂ። ሁይ እሺ ጉዳይ እሺ፣ ሰላም፣ ግብር ለመክፈል ነበር። ይሄ አዲስ system ስለሆነ አይሰራም ለጊዜው፣ ይቅርታ። የሚቀጥለው ሳምንት መምጣት ትችላላችሁ፣ ወይ ደግሞ በየቀኑ እየመጣችሁ ወረፋ እየያዛችሁ check ማድረግ ትችላላችሁ። ስልክ አላነሳም፣ ለዛ ነው። እንዴት ነው? ምን ቅርቅር አድርጎሽ ነበር? ሰይጣን የሆኑ ሴትዮ ናቸው።
እሺ ተማሪዎች፣ መልመጃ 2ን አብረን እንሰራለን። እንዴ አንተ እስካሁን የት ነበርክ?
ዓለም ላይ ወጥቼ እየተጫወትኩ ስለነበር ነው።
እ? በል እሺ ግባ። እሺ ተማሪዎች፣ የመጀመሪያውን ጥያቄ እንዴ ማሞ፣ አሁን ነው የምትመጣው? እስካሁን የት ነበርክ?
አይ teacher፣ ዓለም ላይ ወጥቼ ስጫወት ነበር፣ ለዛ ነው።
ዓለም ላይ እየተጫወትኩ? በል እሺ ግባ። እሺ የመጀመሪያው ጥያቄ ምንድን ነው የሚለው? እንዴ እሺ አንቺ ሴት ነበርሽ። ቆይ ልገምት፣ ዓለም ላይ ወጥተሽ የተጫወትሽ።
አረ አይደለም teacher፣ ዓለም ማለት እኮ እኔ ነኝ።
እ?
በልጅነቴ ጡት ስጠባ ወድቄ ምን እንደመታኝ እንጃ። በጣም ሳዝን ሳቄን መቆጣጠር አልችልም። ይሄም ጸባዬ ከብዙ ጓደኞቼ አጣልቶኛል። አረ ማን ነው እኔንስ የሚረዳኝ?
ጆይ አባት እንዴ አባ ምን ሆነሽ ነው? አክስቴ ሞተች። የምትገርም ሰው ነበር ወይ? ምርጥ ሰው ነበረች።
እንዴት እኔ Cheat አደረገችብኝ።
ምን ሆነ ነው ቅዱሴ? ማነች ሚስት? ለአንተ እኮ አይገባም፣ ይሄ እኮ አይገባም ለአንተ። ምስኪን እኮ ነው በጣም። ምን ሆነ? ለአንተ ማሰብ እንዴ? ኧረ ተረጋጊ። ምን እሺ ነው?
በእናትህ F ሰጠኝ አስተማሪ።
አንተ እኮ ጎበዝ ተማሪ እኮ ነህ። ኧረ እኔ ማን ነው የሚረዳኝ? አንቺ
ዋላ በቀሽ ግርማየ መጎጎኒ ራራማየ ዋላ በቀሽ ኣባሪ መጎጎኒ ከኣበሪ ኣታ ወላየ ወላየ ተፃወት እንዶበላየ ተፃወት እንተበልክዋስ ተዓብየነ ደየላየ ተዓብየነ ደየላየ ተዓብየነ ደየላይ ከም ድላይ ክትኾነይ ከም ድላይ ከም ድላይ ክትኾነይ ተዓዲ ከም ድላይ ክትኾኒ ከም ድላይኪ ከም ድላይ ክትኾነይ ተዓዲ ከም ድላይ ክትኾነይ ከም ድላይ ከም ድላይ ክትኾኒ ከም ድላይኪ ከም ድላይ ክትኾነይ ተዓዲ ከም ድላይ ክትኾነይ ከም ድላይ።
አሁን ሴት ልጅ ወጣት ሆነሽ ዊጥ ዊጥ ብትይ አይጠብስም ወንድ ቡዳ ሆነዋል። ዊጥ ዊጥ የምትዩ እንደኛ አይነት መላጣዎች ነው ገብተን like የምናደርገው። ዊጥ ዊጥ ብትይ አርቲስት ነሽ ታዋቂ ነሽ ብትባይ እንደኛ አይነት መላጣዎቹ ገብተን ነው like የምናደርግልሽ። ፍሪዝ የሚያሞቁት አረ ስራ ላይ ናቸው አባቴ፣ አይሰሙሽም ሁላ።